እዛ ቤት ሆነው ትንሽ ወንጌል ላይ የሚንቀሳቀሱ ወጣቶች መጥተዋል። እነሱ ላይ እየተነሳ ነው፣ እሳት እየተነሳ ነው።
እዚህ ቲክቶክ platform ላይ የምላችሁ፣ እሺ፣ እዚህ ቲክቶክ platform ላይ ወደዳችሁም ጠላችሁ ማንም ሰው ከአኬ እግር ስር ሊደርስ አይችልም።
ትኩስ ሬሳ የተቀበረበት መቃብር ቤት እየተኛው ነበረ ሳገለግል የነበረው ጌታ።
ዘመድኩን የተለያዩ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ስር ተደብቆ በስመ ሥላሴ አማትቦ ግደሎ ጨፍጭፎ ብሎ ብሔሩን ለይቶ የሚያስገድል ነጠላ ለብሶ።
እንደ መግቢያ አጀንዳ የምለው የእነ አክሊል ጉዳይ ነው። እነ አኬ ጉዳይ እኔ ብዙ አልሄድበትም።
ቃል ከእመቤታችን ከቅድስት ድንግል ማርያም የነሳው የተዋሃደው ገንዘቡ ያደረገው ሰውነት አለ አይደለም? ቃል ከስጋ ጋር ስለተዋሃደ ያንን ስጋ ከማን ነው የነሳው ነው ያለው?
ሰላም፣ እንዴት ናችሁ? ሁሉ ሰላም፣ ሁሉ ጤና፣ ሁሉ መልካም። እኔ ያለሁላችሁ ቅዱስ እግዚአብሔር የተመሰገነ ይሁን፣ እመብርሃን የተመሰገነች ትሁን አለሁላችሁ። በዚህ ጉዳይ ላይ ምንም አይነት ሀሳብ ለመስጠት አልፈለግኩም ነበር። አፌን ሸብቤ ዝምታን መርጬ ነበረ ቁጭ ያልኩት። በእርግጠኝነት በውስጥ ከአንድ ወንድሜ ጋር ብቻ አውርቼበት አውቃለሁ እንጂ ከሌላ ከማንም ጋር አውርቼበት አላውቅም። ብዙ ሰዎች በዚህ ጉዳይ ላይ ለምን ዝም አልክ፣ ለምን የራስን ሀሳብ አትሰጥም ብለውኛል። እኔ ግን ዝምታን ነበር መምረጥ የፈለግኩት። አሁን ላይ ግን ነገሩ በጣም እየለዘዘና በጣም እያስጠላና ከእንደገና ሀዲድና መስመሩን እየሳተ ስለሆነ ትንሽ የራሴን ሀሳብ ባስቀምጥ ብዬ ነው የመጣሁት። በአኬ ዙሪያ ላይ ደጋፊም ተቃዋሚም ሆኜ አልመጣሁም በዚህ ሰዓት ላይ ማለት ነው። ከዚህ በፊት አስታውሳለሁ የጀመረ አካባቢ ላይ ፎቶውን አስቀምጬ ይሄ ልጅ አበርቱት፣ አጠንክሩት ብያለሁ። ዛሬ ላይ ደግሞ አሁን ባለኝ መረጃ ምንም ክፉ ነገር መነጋገርም አልፈልግም፣ መጥፎ ነገርም ማውራትም አልፈልግም፣ ደግሞ ማቆለባበስም አልፈልግም። ዝምታን መምረጥ እፈልጋለሁ። ስለዚህ ከደጋፊ ጋር ሆኜ ቀይ መስመሬ ነው፣ ከእንደገና ከተቃዋሚ ጋር ሆኜ ደግሞ መስደብ ለእኔ በዚህ ሰዓት ምርጫ አይደለም። ስለዚህ በእሱ ጉዳይ ይህን የሆነ ነገር ልል አይደለም የመጣሁት። ነገር ግን በቤተ ክርስቲያን ዙሪያ ያላችሁ የቤተ ክርስቲያን ልጆች ግን ሀዲድና መስመር ግን እየሳታችሁ ነው። የቤተ ክርስቲያን ዘበኞችን ዘበኛ እንዳይሆኑ እያደረጋችሁ ነው ያላችሁት። ይሄ ደግሞ ዋጋ ያስከፍለናል። ምስኪን ኦርቶዶክሳውያን በቅንነት በመውደድ አኬን ደግፋችሁ በመውደድ ነው ይረዳሉ ምስኪን ኦርቶዶክሳውያን። ነገር ግን መናፍቃውያን ኦርቶዶክስ በመምሰል በመግባት ብዙ ነገር እየሰሩ ነው። ከሚሰሩት አንዱ ምንድን ነው? ነገ እነሱ ምንፍቅናቸውን በቤተ ክርስቲያን መጥተው ሲመነፍቁ no የሚላቸው የቤተ ክርስቲያን ዘበኞችን አሸማቆ ማጥፋት ስራ ላይ ነው። በአኬ ተንተርሰው ስራ እየሰሩ ነው ያሉት። ስለ አኬ አይደለም የማወራው፣ ነገ ስለሚመጣው damage ነው። ነገ ያሰቡትን ጨዋታ ነው እየነገርኳቸው ያለሁት። የያዝነው አይስክሬም ንግድ አይደለም ቤተሰቦቼ፣ የያዝነው ሃይማኖት ነው። ይሄ ከ banana flavor ኡ ይሻለኛል፣ ከቫኔላው ይሻለኛል፣ ከብርቱካን flavor ኡ ይሻለኛል እያልክ የምትመርጠው አይደለም። ይሄ ሃይማኖት ነው። የሚሰበከው አንዱ ክርስቶስ ነው። ወልደ አብ ወልደ ድንግል ማርያም የሆነው ኢየሱስ ክርስቶስ። ቀይ መስመር ቤተ ክርስቲያን ነች። ቀይ መስመር ድንግል ማርያም፣ ቀይ መስመር ቅድስት ሥላሴ፣ አምስቱ አዕማደ ሚስጥራት፣ ሰባቱ ሚስጥራተ ቤተ ክርስቲያን፣ ዶግማችን፣ ቀኖናችን፣ ትውፊታችን ነው ቀይ መስመራችን። ይሄ ነው ቀይ መስመር። የሰው ቀይ መስመር የለውም። ትዝ ካላችሁ እነዚህ ዘበኞቻችን ትላንትና ዋጋ ስንከፍል ሐራጥቃ ተሐድሶን እስከ ድብድብ ደርሰናል። ዋጋ ከፍለናል። ከቤተ ክርስቲያን ውስጥ ለማስወጣት ምን ያህል ስር እየሰደዱ እየሰሩ የነበሩበት ሰዓት ላይ፣ በዛ ሰዓት አብዛኞቻችሁ ከሐራጥቃ ተሐድሶውያን ጋር ሆናችሁ በፍቅር እፍ ብላችሁ ቀይ መስመራችን ነው እያላችሁ ቤተ ክርስቲያንን ዛሬ ድረስ አሻራው አለ። ይሄው እንደምታዩት አንዳንድ አባቶች እየተነሱ የሚናገሩት ንግግር ሁሉ ከእነሱ የተወለደ ነው። ከሐራጥቃ ተሐድሶ የተወለደ ነው። ነገም እንደዚህ አይነት ነገር መክፈል የለብንም። ከቤተ ክርስቲያን ውስጥ አርዮስም ወጥቷል። አርዮስ ማለት በጣም ሊቅ የነበረ ነው። ዝም በመባሉ መጀመሪያ ላይ ሳይቃጠል በቅጠል መስተካከል ስላልተስተካከለ 318 ሊቃውንት የግዴታ ቁጭ ብሎ ከእሱ ጋር እንዲወያዩ ሆኗል። እንዲህ አይነት ትልልቅ ተግዳሮት ላይ እስኪያደርሰን እግራችንን ወይ የሆነ አንገታችንን እስከሚያስቆርጠን ድረስ የምንጠብቀው ነገር ጥሩ አይደለም። አኬ ልጅ ነው። ልጅ ነው ማለት የመንፈስ ልጃቸው ነው። እንደፈለጉ ማድረግ ይችላሉ። መቆጣት ይችላሉ፣ መገሰጽ ይችላሉ፣ ይሄን አርም ማለት ይችላሉ፣ ይሄ ቆንጆ ነው በርታ፣ ጠንክር ማለት ይችላሉ። እሱም ደግሞ ልጅ ነው፣ እነሱን ያዳምጥ፣ ይጠቀማል እንጂ አይጎዳም። የትኛውንም ያህል እውቀት ቢኖረው ልጅ ከአባቱ ሮጦ አይቀድምም። እነሱ በቤተ ክርስቲያን ውስጥ ዋጋ ከፍሏል። አኬ እነሱ በዋጋ በሚከፍሉበት ሰዓት ላይ ገና ተማሪ ነው ምናልባት የሚሆነው። ያንን ረስታችሁ ይሄን ሁሉ ስድብ በእነሱ ላይ ማዝነብ በእውነት ተገቢ አይደለም። እያሰባችሁ እንጂ ስለ ቤተ ክርስቲያን እውነት የቤተ ክርስቲያን ተቆርቋሪ ከሆናችሁ እያሰባችሁ፣ አኬም እነሱም ስለ ክርስቶስ ነው የቆሙት። በዚህ መካከል ደግሞ ትክክለኛ የሆነ የቤተ ክርስቲያን አስተምሮ አይደለም ብለው ባመኑት ነገር ላይ ከኛ የተሻለ እውቀት ስላላቸው ይናገራሉ። በእርግጥ ግን አነጋገሩ በአደባባይ ባይሆን ጥሩ ነው የሚለው ነገር okay እንስማማበታለሁ። አደባባይ ላይ ስለተነገረ አደባባይ ላይ ተናገርን አሉ። ነገር ግን ዋናው ቁም ነገሩ ምንድን ነው? ልጃቸውን በውስጥ ቆንጥጠው no ይሄ ትክክል አይደለም ብለው ተማምነውበት እሱም ደግሞ አስረድቶ no እነዚህ ነገሮች በአፍ ስህተት ተነግረው ነበረ፣ ስህተት ናቸው፣ ታርመዋል። አንዳንድ ጉዳዮች ደግሞ እሱ ሲናገረው እኛ ስላልገባን ስለነበር አሁን አስረድቶናል፣ ተግባብተናል ብለው ወደ ፊት ለፊት የሚመጡበትን በውስጥ ጨርሰው ያንን ስሩ። ልጅ አባቶቹን እንዲያዳምጥ ነው መግፋት push ማድረግ ያለባችሁ እንጂ አጉል ጭብጨባ ለሶምሶምም አልጠቀመ፣ ያጠፋል እንጂ ምንም አይጠቅምም። እነ በጋሻውም ጠፉ፣ እነ ትዝታውም ጠፉ። ዛሬ ላይ እመቤቴ ቅድስት ድንግል ማርያም በዚህን ያህል ደረጃ ትዝታው የሚሳደበው ሃይባይ ትላንትና ስላልተቆነጠጠ ነው። አያችሁ፣ አሁን ላይ ያለበት ደረጃ ደርሷል። ይህን ሁሉ ዋጋ ግን ሲከፍሉ የነበሩት እነሱን ሲያጋልጡ የነበሩት እነዚህ የቤተ ክርስቲያናችን እንቁ ሰዎች ናቸው። ይህንን ማመን ያስፈልጋል። ስለዚህ አንዱን ወዶ አንዱን መሳደብ ጥሩ አይደለም፣ መልካምም አይደለም። ለተሐድሳውያን ደግሞ ምቹ ባንሆንላቸው። አሁን እዚህ ጋር እኛ እንበጣበጣለን። እነሱን አሁን ብዙ ኦርቶዶክሳን አናዳምጣቸውም። የራሳቸው ጉዳይ ቀንተውበት ነው እንዲህ የሚያደርጉት፣ እነሱ ያልቻሉትን እሱ ስለቻለ ነው ምናምን እያለን ስንናገርና ስናዋርድ ተቀባይነታቸውን እናሳጣለን። ነገ ላይ ማንም እየመጣ በቤተ ክርስቲያን ላይ ሊዘፍን ሁሉ ይሞክርብሃል ማለት ነው። ምክንያቱም ዘበኛ የለህማ። ስለዚህ ዘበኞቻችንን ጠብቁ። እሱንም ደግሞ ልጅ ነው፣ የእውቀት አንዳንድ ቦታዎች ላይ ሊስት ይችላል። ሰው ነው፣ የሰው ባህሪው ነው። የሚበረታባቸው የሚጠነክርባቸው ቦታዎች አሉ። ያም የሰው ባህሪ ነው። የጠነከረበት ላይ እንዲጠነክር፣ የሳተበት ላይ በጊዜ እንዲታረም፣ ግንዱ ላይ ደርሶ ከሚያስቸግረን በስሩ ከስሩ ከእንጭጩ እየተስተካከለ ቢሄድ ለሱ ይጠቅመዋል እንጂ አይጎዳውም። መጥፎም አይደለም፣ የሚጠቅመው ጉዳይ ስለሆነ ማለት ነው። ቤተ ክርስቲያን አባቶች ሲመሯት መልካም ነው፣ በብዙ ግንዛቤ ውስጥም ስለሚያልፉ ማለት ነው። ስለዚህ በአኬ ዙሪያ ላይ አዲስ ትልቅ ጉልበት ይዞ መጥቶ እንዲያገለግለን ስለምንፈልግ የአባቶቹን ምክር እንዲሰማ ያንን ነገር ነው ማድረግ ያለባችሁ፣ መስራትም ያለባችሁ። በልጅና በአባት መካከል አትግቡ። አያዋጪም አይደለም። እናንተ ናችሁ ነገ ዳር የምትቀሩት። እነሱ ነገ ተስማምተው፣ ምክንያቱም የቤተ ክርስቲያን ሰዎች ናቸው፣ የሚያወሩት በቤተ ክርስቲያን ቃና ነው። የቤተ ክርስቲያን ቃና ደግሞ ጸብ፣ ድብድብ የለውም፣ መግባባት አለው። እሱም የቤተ ክርስቲያን ልጅ ነው፣ ትሁት ነው። እነሱም የቤተ ክርስቲያን አባቶች ናቸው፣ ትሁታን ናቸው። ስለዚህ የሚነጋገሩት ንግግር ፍሬ አለው። በውስጥ እንዲጨርሱ አድርጉ። ከዛ ውጭ ግን እሱንም እንደዚሁ እያንቋሸሹ መሳደብ፣ ደግሞ እነሱንም እያንቋሸሹ መሳደብ ተገቢ ግን አይደለም፣ ተገቢ አይደለም። ይሄ በጣም በትልቁ X የሆነ ነው፣ መቅረትም ያለበት ጉዳይ ነው። ለመናፍቃን ተመቻችተን ባንሰጥ ባይ ነኝ። ከዚህ ውጭ ግን ሌላ ምለው ምንም አይነት ነገር የለኝም። ሰላማችሁ ይብዛ።
እዛ ቤት ሆነው ትንሽ ወንጌል ላይ የሚንቀሳቀሱ ወጣቶች መጥተዋል። እነሱ ላይ እየተነሳ ነው፣ እሳት እየተነሳ ነው። ያ ዘንዶ፣ ያ የተኛው፣ ያ ሐሰትን ብቻ እየተቀለበ ራሱን በዘመናት የሚያደልበው፣ ብርሃን ሲበራበት የማይወደው፣ ወንጌል ሲነገር የማይወደው፣ የጌታ ኢየሱስ ክርስቶስ ስም ሲጠራ የማይወደው እነዚህ ልጆች ላይ እያስነሳ ነው። ማዕበል እያስነሳ ነው። ማዕበል እግዚአብሔር ይሁናቸው። በቃ እግዚአብሔር ይሁናቸው። አንዴ ከነከሰ፣ አንዴ ከመረዘ በቃ ይኸው። ከእውነት ጋር ቁሙ። ከእውነት ጋር ወግኑ። እድል ፈንታችሁ ዘላለም ዓለም ከድል ወደ ድል፣ ከክብር ወደ ክብር፣ ከኃይል ወደ ኃይል ነው እንጂ ጠላት እንዳሰበው አይሆን። እንዳሰበው የስጋ ጥቃት እንኳን እንደ ናቡቴ ቢያደርሱባችሁ ማለት ነው፣ ቢያደርሱባችሁ የበቀል አምላክ አለ። እያንዳንዱን ጭኑ ስር ገብቶ ነው የሚቆነጥጠው። እያንዳንዱ እያንዳንዱ ያልተቀጣ የለም።
ያለ እንዳይመስላችሁ። ንጹሕን ሰው ነክቶ ያልተቀጣ ያለ ሁሉ ችሏት ነው እንጂ እያንዳንዱ በቤቱ፣ በኑሮ፣ በጓዳው፣ በልጁ፣ በሕይወቱ ሁሉም ይሄን ይቀበላል።
በጣም የገረመኝ እዚህ ላይ reflect ላድርግ። በጋሻው ዛንም ያሉትን አንዳንድ ብቅ ብቅ የሚሉ ልጆችን በጣም እንትን ያማል እንዴ በጋሻው? አክሊል እኮ ነው ያቀናህ እኮ በስላሴ ትምህርት ላይ፣ ተኩሶ መታ በሚለው ትምህርት ላይ እኮ ዛሬ ለእሱ አዛኝ መስለህ የቀረብከው እሱ አይደል እንዴ ያረመ እዚህ ፊት ለፊት? በጣም እኮ የሚገርመኝ እሱ አይደል እንዴ ተኩሶ መጥቶ ኃጢአተኛ ነው ያልከውን ትምህርት ያረመህ እኮ አኬ ነው። እና እሱ ከአንተ ጋር በትምህርት ተስማምቶ ነው ዛሬ አንተ እሱን ልትደግፈው የመጣ። የተነቃነቀ ሲመስላችሁ የእናንተ የሆነ የሚመስላችሁ ጴንጤዎች አላችሁ። እረፉ ብላችሁ እረፉ። አያዋጣም። እረፉ። እምነት ብቻ፣ ጸጋ ብቻ፣ መጽሐፍ ቅዱስ ብቻ ምናምን ምናምን እኮ እዚህ ውስጥ ካለ ነው ኦርቶዶክሳውያን ይልቅ እንደ አኬ እሱ ትምህርት ላይ የሄደበት ሰው እኮ የለም እኮ። እምባ እምባ እስኪላችሁ እኮ ነው እኮ እሱን ትምህርት እኮ አኬ ድብልቅልቁ ነው ያወጣው። ምን ሆናችሁ ነው ዛሬ ከሚዲያ ለ15 ቀን ወጣ ብያለሁ ምናምን ሲል ወንጌል የገባው ወንድም profile እስከ ማድረግ ድረስ።
ወንድማችን አክሊል ቲክቶክ platform ላይ ወደዳችሁም ጠላችሁም እንዲህ አይነቱን ሀሳብ ልንገራችሁ። ማንም ሰው እዚህ ቲክቶክ platform ላይ ነው የምላችሁ። እሺ፣ እዚህ ቲክቶክ platform ላይ ወደዳችሁም ጠላችሁ ማንም ሰው ከአኬ እግር ስር ሊደርስ አይችልም። ማንም ሰው፣ ሁሉም እውቀት አለው። አዎ እውቀት አለው። ሁሉም እንደየጸጋው እንደሙያው የተሰጠው ነገር አለ ወይ? አዎ አለ። በጣም የሚገርማችሁ ነገር ግን ማንም ሰው ተደምሮ አክሊል ጋር ሊደርስ አይችልም። አክሊል ጋር ሊደርስ አይችልም ማለት ግን አክሊል ደካማ አይደለም ማለት አይደለም። አክሊል ፍጹም ነው ማለት አይደለም። ሊያጠፋ ይችላል፣ ስህተት ሊሰራ ይችላል። ማንም እሱ ጋር አይደርስም ያልኳችሁ በእውቀት ነው። ምክንያቱም ምን ያክል እውቀት እንዳለው መቼም ለእናንተ እዚህ ውስጥ ላላችሁ ቲክቶክ platform ላይ ላላችሁ ወንድሞች አይነገርም። ብዙ እዚህ ውስጥ ያሉ የምታዩቸው መምህራን በአጠቃላይ እሱ በውስጥ ያስተማራቸው ናቸው። ያው እግዚአብሔር ምስክሬ፣ እሱ በውስጥ በቴሌግራም በተለያዩ ነገሮች ያስተማራቸው፣ ብዙ ሀሳቦችን ያጋራቸው፣ ብዙ ሀሳቦችን ያማከራቸው ናቸው እዚህ ቲክቶክ platform ላይ ያሉት መምህራን በአጠቃላይ። So ይህ ወንድማችን የሚገርም እውቀት አለው። እውቀቱ ልንጠቀምበት ይገባል። እውቀቱን ቤተክርስቲያን ልትጠቀምበት ይገባል። ጌታ በሚያውቀው እንደው ባለችው እውቀት ቲክቶክ ማንኛችንም ሳንጀምር በፊት እሱ ጀምሯል። ቀደምት ቲክቶክ የጀመሩ ወንድሞቻችን ሶስት ናቸው አይደለ? ጋዲሳ፣ አቡና አኬ። በጣም እንግዲህ ከሁሉም በፊት የነበሩ ቲክቶክ platform ላይ እነሱ ናቸው። እና ከዛን ጊዜ ጀምሮ ወንድማችን አኬ በጣም ብዙ ነፍሳት ወደ ቅድስት ቤተክርስቲያን እንዲጨመሩ አድርገዋል። ቤተክርስቲያንን እንደ ጠንቋይ ቤት የሚመለከቱ ፕሮቴስታንቶች ዓይናቸው ላይ ያለው አዚም እንዲነሳ አድርገዋል። ሲጀመር እንዲህ አይነቱንም ደግሞ ሽልማት ምድራዊ የሆነን ነገር በእርግጥ ሊሰጠውም አይገባም። እንዲህ አይነቱን ክብር የሚያገኘው ከአምላኩ ከእግዚአብሔር ነው። ምክንያቱም ታምረ ኢየሱስ ላይ ስለ ወንጌል ብለው የተከራከሩ፣ ስለ ወንጌል ብለው እምነትን ያቀቡ፣ በአጠቃላይ ጌታችን ኢየሱስ ክርስቶስ በራሱ በአንደበቱ ብፁዓን ናቸው ብሏል። ክብርን የሚያገኘው ከአምላኩ ከክርስቶስ ነው። ነገር ግን እዚህ ላይ ያለን ወንድሞች አንዳንድ ጊዜ ሰውን ለመዝለፍ ባንሯሯጥ፣ ባንቸኩል፣ አንዳንድ ጊዜ ይቅርታ እንደዚህ ለማለቴ ካህናት ስለሆንን መስቀል ስለጨበጥን የቤተ ክርስቲያኒቱን እውቀት በአጠቃላይ እስከ መጨረሻው ድረስ እስከ ጥግ ድረስ ሄደን በቃ ገንዘብ አድርገነዋል ማለት አይደለም። ቤተ ክርስቲያን ባሕረ ጥበባት ነች። በየጊዜው እየተማርናት፣ በየጊዜው እየተደነቅን እያወቅናት በቃ የበለጠ የበለጠ በቃ ባህሩን እየቀዘፍነው እንሄዳለን፣ የትምህርቱን እየተማርነው እንሄዳለን እንጂ በቃ እኔ አሁን በቃ የእውቀት ጥግ ላይ ነኝ ብሎ መኮፈስ በራሱ ስህተት ነው። እና ደግሞ ሰዎች በምንም አይነት personality ሆነው የቅድስት ቤተክርስቲያናቸውን ትምህርት መስበክ ይችላሉ። ሰውን በእድሜው ሰውን በትምህርቱ ለመዝለፍ የምትሞክሩ ሰዎች ውስጣችሁ የተደበቀ ፈሪሳይነት አለ። ዛሬ በግልጽ ልናገር የመጣሁት ያንን ነው። እኔ አሁን በዚህ ቲክቶክ እኔ በጣም ነው ያዘንኩት። እኔን ባይናገሩ ግን ለምን ምን አይነት ባህሪ ነው እንደዚህ አይነት ባህሪ እንዴ? ሰው ካህን ለምሳሌ ይቅርታ አድርጉልኝ፣ ሰው ክህነት የተቀበለው የሰውን ኃጢአት ሊደብቅ ነው።
እናንተን ብሎ ደግሞ አገልጋዮች እንደዚህ እንደዚህ አይነት ስነ ምግባር ያላችሁ ሕፃን የሆናችሁ ምናምን ብሎ የሰውን ድክመት በአደባባይ ማውጣት በራሱ ይህ ለክብረ ክህነት ራሱ አለመብቃት ነው። በእውነት ሰው ክህነትን የሚቀበለው የሰውን ኃጢአት ለመደበቅ ነው። ለሰው የሰውን ኃጢአት ደብቅ ተብሎ ሲመት የተቀበለ ሰው ደግሞ በአደባባይ ላይ ወጥቶ ልጁን ወንድሙን ገመናውን አውጥቶ በሰው ፊት ለማስጣት ከሞከረ ይሄ ስህተት ነው፣ ስህተት ነው። እና አንዳንድ ጊዜ መስቀል ስለያዝን okay ካህን ስለሆንን በቤተክርስቲያን ውስጥ ፈላጭ ቆራጭ ነን ማለት አይደለም። ክርስቲያኖች በእንደዚህ ነገር አትሳሳቱ፣ ሰውን አትናቁ። ይቅርታ አድርጉልኝ። ካህናት አባቶችም እዚህ ቲክቶክ platform ላይ ያላችሁ ካህናት አባቶችም ልጆቻችሁን አትናቁ፣ ልጆቻችሁን አትናቁ። መታበይ በጣም ስለሚጥል ማለት ነው። መታበይ በጣም ይጥላል። ያከበሯችሁ ሰዎች ሁሉ እንዳከበሯችሁ በነገራችን ላይ በአንድ ቀን ውስጥ ሊያቀሏችሁ፣ ሊንቋችሁ ይችላሉ። ካህናት አባቶችን specially የምናከብራችሁ እናንተ አይንተ እግዚአብሔር ስለሆናችሁ ቤተ ክርስቲያንን በእናንተ ስለምንመለከታት ነው እንጂ በምግባር ደረጃ ግን ሰዎች ወርደውብን ከተገኙ ግን already ልክ እንዳወጣናቸው ሁሉ እናቀላቸዋለን። በዚህ ቲክቶክ platform ላይ ያላችሁ ሁላችሁም፣ እዚህ ቲክቶክ platform ላይ ያላችሁ ሁላችሁም ካህናት አባቶች please አደብ ግዙ።
ትኩስ ሬሳ የተቀበረበት መቃብር ቤት እየተኛው ነበረ ሳገለግል የነበረው ጌታ። አንዳንዶች እንደሚሉት four star hotel፣ five star hotel ውስጥ ነው የሚተኙት ምናምን።
እርግጥ መዋሸት ትችልበታለህ። አንድ ነገር ግን የረሳኸው ነገር ቢኖር የምትሰራቸውን ቪዲዮዎች ወይም ደግሞ የመድረክ ንግግሮችህን ከዚህ ቀደም አንተ ስታስተምራቸው ወይም ደግሞ በየወረዳው፣ በየዞን ከተሞች፣ በየአጥቢያው፣ በየገዳማቱ ለዚህ ለስብከት አገልግሎት ስትሄድ ምን ምን ስታደርግ እንደነበረ፣ ምን ምን ስትጠይቁ እንደነበረ ብዙ የሚያውቅ ክርስቲያን ማህበረሰብ አለ። ምናልባት አሁን አንተ እነዚህን እየተናገርክ ያለኸው ከዛ እምነት ውጪ ስለሆንክ ወይም ደግሞ የሚያየኝ የሚሰማኝ ሰው የለም፣ የሚያውቅ ሰው የለም ብልህ ሊሆን ይችላል። አንድ ነገር ግን መገንዘብ ያለብህ አሁን አንተ even እዛ እያስተማርካቸው ካላቸው ሰዎች ውስጥ ምናልባት የሰበካ ጉባኤ አባላት የነበሩ፣ ለአንተ አበል ሲከፍሉ የነበሩ፣ ለአንተ የማደሪያ የአልጋ ኪራይ ሲከፍሉ የነበሩ፣ ቀለብህን ምግብህን ሲያዘጋጁ የነበሩ ሰዎች እንደሚኖሩ አትዘንጋ። ዛሬ ላለው ለቤተ ክርስቲያኒት ለዚህ ለቤተ ክርስቲያኒቱ አገልጋዮች ትልልቅ ጥያቄዎች መንስኤ የሆናችሁ እናንተ አይደላችሁ እንዴ? የእናንተ አንተና መሰሎች አይደሉ? ለምሳሌ ያክል በአልጋ ቤት ሰባኪ አልጋ ቤት ማደር የጀመረው በነማ ዘመን ነው? አልጋ እየተያዘላቸው ከቤተ ክርስቲያን ውጪ። በእርግጥ ከአንተ በፊት የነበሩት ልክ ነው፣ በቤተ ክርስቲያን ግቢ ውስጥ ነበረ ሲያድሩ የነበሩት። አልጋ ቤትን ያስጀመረው ማን ነው? አቶ በጋሻው እናንተ አይደላችሁ እንዴ? በየሆቴሉ እያደራችሁ ታቦት ቆሞ ለስብከት በህዝብ መካከል አይደለ እንዴ አቋርጣችሁ ስትገቡ የነበረው? ጉባኤ ሲዘጋጅ በኮሚሽን 30 ሺህ ብር 40 ሺህ ብር ካልተከፈለን፣ መኪና እስከ አዲስ አበባ ድረስ ካልመጣልን፣ የአይሮፕላን ትኬት ካልተቆረጠልን ስትሉ የነበሩ እናንተ አልነበራችሁ እንዴ? ነው ወይስ በዛ ዘመን በእናንተ ዘመን እንደዚህ ሲያደርግ የነበረ ሰው የለም ብላችሁ ነው ብለህ ነው የምታስበው? ወንድሜ አትዋሽ፣ መዋሸት አያስፈልግም። በቃ already አንዴ ወጥተሃል። ሲጀመር ስለዚህኛው ስለወጣህበት ማውራት ለምን አስፈለገ? ምንስ ይጠቅማል? ከቻልክ የገባህን ነገር አንተ አሁን እዛኛው ትክክል አይደለም ብለህ እዚኛው መጥተሃል። እዚኛው እንድትመጣ የገባህን ነገር የተረዳኸውን ነገር ለሚከተልህ ማስተላለፍ ብቻ እኮ ነው የሚጠበቅብህ። በቃ የሆነ ጊዜ ነበር ስታጭበረብር ነበረ፣ ስትዘርፍ ነበረ። ታዲያ ከየት አመጣኸው ታዲያ ይህን ሁሉ ሀብት? ከሰማይ ዘነበልህ ወይስ ልክ የቤተ ክርስቲያን አገልጋዮች አንተ በምታገለግልበት ዘመን እኮ ሰባኪያነ ወንጌሎቹ 400 ብርና 500 ብር ነው ደሞዛቸው የነበረው በወር የሚያገኙት ማለት ነው። ከየት ነው ታዲያ ይሄ ሁሉ የመጣው ያንተ? እግዚአብሔር አዘነበልህ? ባለሀብት ሰጠህ? አይደለም አባቴ፣ መዋሸት ጥሩ አይደለም። በእርግጥ መዋሸትህን የሚያሳየው ይኸው ነው። አሁን ቀጥለ የምትነግረው ነገር የምትናገረው ነገር ውሸታምነትህን ያሳውቃል። ይኸው ተመልከቱት።
ሆንልህ ነው የመማፀኛ ከተማ ብዬ ቃሉን በግድ ጠምዝዤ ያለ ቦታው ጠምዝዤ ቤተ ክርስቲያኔን የተከላ
እንዳያችሁት ነው። ይሄ ያንተን ውሸታምነት እውነት ገብቶህና ስለ እውነት ሳይሆን ገንዘብ ለማግኘትና ለሆድ ስትል በአንድ እምነት ተቋም ውስጥ ወይም ደግሞ መድረክ ላይ እንደምትወጣ እጅግ በጣም ሰው እንግዲህ የሚረዳበት ነው። አንተ ምናልባት ያኔ ሳይገባኝ ሳላውቅ ምናምን አልክ፣ ግን እዚህ ጋር የተጠቀምካት ቃላት ትክክል ያልሆነውን ነገር ቃሉን ጠምዝዤ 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 ያልክ፣ ጠምዝዘ ጠምዝዘ እንደዚህ ያደረግከው እ ጠምዝዘ ጠምዝዘ የቃሉን አሁን ዛሬ ሳጠመዝዝም ትላንትና ማታውቀውን ነገር በውሸት ያልገባህን ነገር በቃ ለእምነቱ ብለህ እዛ እምነት ላይ ስላለህ በውሸት ስትሰብክ ነበርኩ ስሰብክ ነበርኩ እያልክ ነው። ዛሬስ አሁን እዚኛው ላይ ነው ያለኸው። እዚኛው ላይ ተመችቶሃል፣ እንደ ልብ እየበላህ ነው፣ እየጠጣህ ነው፣ የተመቻቸ ኑሮ አለህ። እዚህም ላይ ደግሞ ሳይገባህ እየጠመዘዝክ ትሰብካለህ ማለት ነው። መጨረሻ ላይ ግን ቺን ቪዲዮ የሚለውን ስሙት።
ትንሽ ወንጌል ላይ የሚንቀሳቀሱ ወጣቶች መጥተዋል። እነሱ ላይ እየተነሳ ነው፣ እሳት እየተነሳ ነው። ያ
እርግጥ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሰውን አታመልክም። በእምነቷ ላይም በጣም ብዙ የተነሱም የወደቁ ሰዎችን ታውቃለች። እጅግ በጣም ሊቅ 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 የነበሩ የሃይማኖት መሰረት ሊሆኑ የሚችሉ ሰዎች በቃ ይሄ ደግሞ በጌታ ማየት ትችላለህ። ከጌታ 12ቱ ጌታን እየተከተሉ ከአፉ ቃሉን ከእጁ በረከትን እያፈሱ ሲጠቀሙ ከነበሩት ውስጥ ከ12ቱ ሐዋርያት ውስጥ ይሁዳ ክዷል። ስለዚህ ማንም ዛሬ ጳጳስም ሆነ ፓትርያርክ፣ ሰባኪም ሆነ ዲያቆን፣ ቄስም ሆነ ሞኖክሴ ሊክድ ይችላል። ቤተ ክርስቲያኒቱና የእምነቱ ተከታዮች የሚቀበሉት የቤተ ክርስቲያኒቱን ስርዓትና ዶግማ ቀኖናዋን ተከትሎ የሚቀጥል ከሆነ ብቻ ነው። ከዛ ውጪ ከሆነ እንደ ይሁዳ እንደ አርዮስ ወጥቶ ይቀራል ማለት ነው። ሰው አናመልክ። የቤተ ክርስቲያኒቱ ደግሞ የሰው ችግርም የለባት። ቤተ ክርስቲያኒቱ ላይ ለነፍስ እንጂ ለስጋ ተብሎ ስላይደለ ማለት ነው። ማንም ሰው ሊድን እንጂ ሊያድን የሚመጣ የለም። በቃ ሊድን ነው፣ ሁሉም ሰው ሊድን ነው ወደ ቤተ ክርስቲያኒቱ የሚመጣ። ቤተ ክርስቲያኒቱ ጋር መጥቶ እውቀትን ያገኛል እንጂ ለቤተ ክርስቲያኒቱ እውቀትን የሚሰጥ የለም ማንም። ምክንያቱም ቤተ ክርስቲያኒቱ በመጀመሪያ ደረጃ እውቀትን የተቀበለችው ከጌታዋ ነው። ከዛም ደግሞ ከሐዋርያት፣ አሁን ደግሞ ካሉት አባቶች ሲወርድ ሲዋረድ የመጣ ነው ቀጥታ። ስለዚህ ዛሬ የተነሱ ልጆች ዛሬ ጥሩ ተናግረው ነገ ሊስቱ ይችላሉ። እንዳንተ ያው አንተ ስተህ አይደለ? አንተ ስለ ሳትክ እኮ ነው። ይኸው ዛሬ አንተ ጴንጤ አይደለህ እንዴ? ጴንጤ ከሆንክ እኮ ኦርቶዶክስ መሆን አትችልም። ኦርቶዶክስ ደግሞ የሆነ ጴንጤ መሆን አይችልም። በቃ ጎራ ለይተሃል ማለት ነው። ኦርቶዶክስ ላይ ሆኖ ጴንጤነትን ማስፋፋት አይቻልም። ጴንጤ ሆኖ ደግሞ ኦርቶዶክስን ማስፋፋት አይቻልም። ጴንጤ ላይ የኦርቶዶክስን አስተምሮ፣ ኦርቶዶክስ ላይ የጴንጤን አስተምሮ ማራመድ አይቻልም ወዳጅ። በቃ ለይተህ መውጣት ነው። ከተስማማህና ከተመቸህ ትኖራለህ። ካልተስማማህና ካልተመቸህ፣ ካልተረዳህና ካልገባህ ትወጣለህ። እንዳንተ ምንም ሌላ የሚያጨቃጭቅ ነገር የለም። እየተነሱ ያሉ ወንጌል ምናምን ብሎ ነገር የለም ወዳጄ። የልዩ ልዩነት አለን። በቃ በልዩነት ነው።
እነ ዘመድኩን የተለያዩ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ስር ተደብቆ በስመ ሥላሴ አማትቦ ግደሎ ጨፍጭፎ ብሎ ብሔሩን ለይቶ የሚያስገድል ነጠላ ለብሶ በስመ ሥላሴ አማትቦ የሚጀምር፣ ከዛ በኋላ ህዝቡን እንዲያደርግና ጨርሶ ብሎ የሚቀጥሉትን እነ ዘመዴን ለምን አልመከሩትም? መጀመሪያ እንደው መነሻው ይቅርታ፣ ይችን ብዙ ጊዜ ልጠይቆት ብዬ ነው። ይችን
እሺ፣ ስለ ፖለቲካ ቆይ፣ እሺ፣ እኔ በፖለቲካ ጉዳይ ላይ ያወራሁትን ዘመድኩንን ልቤ ላይ አድርጋችሁ፣ አንተን እንግዲህ መውቀስ ባልፈልግም ግን ቪዲዮ ላሳይ እችላለሁ።
ተጠያቂ የሉም ወይ?
ዘመድኩንን ልቤ ላይ አድርጋችሁ እኔ ከእሱ ጋር እንደምሰራ አድርጋችሁ በነገራችን ላይ ዘመድኩን ድብን ያለ ፖለቲካ ነው፣ ድብን ያለ ደግሞ የቤተ ክርስቲያን ልጅ ነው። ሁለቱም ነው። ዘመድኩን ሁለት ሰይፍ ነው። ቢፈልግ በዚያ ይቆርጣል፣ በዚህ ቢፈልግ በዚህ በኩል ይቆርጣል።
በአካሄድ ጉዳይ ላይ ላልስማማ እችላለሁኝ። በአቋሙ ጉዳይ ለምሳሌ በእምነቱ በጣም ንጹህ ኦርቶዶክሳዊ መሆኑን መሰክርለታለሁኝ። አሜሪካ በመጣበት ጊዜ ጋብዤዋለሁ፣ ባለሁበት ደብር ላይ እንዲያስተምርም አድርጌዋለሁ። አሁንም ቢመጣ እጋብዘዋለሁ። ዘመድኩን እንደፈለገው የሚናገርበት ንግግር አለው። እሱ የራሱ ነው። እሱ ላይ በጣም የሚገልጥባቸው ለምሳሌ ዘፈን ከፍቶ እንደዚህ ያሉትን ነገሮችን ሙዚቃ ከፍቶ እንደ ፖለቲካ ያደርጋል። Okay፣ እሱን እኔ ዘፈኑን ባልደግፍም ግን ደግሞ በፖለቲካው ላይ የሚጫወተው ሚና ደግሞ በጣም ከፍተኛና ተጽዕኖ ፈጣሪ ሰው ነው። Okay፣ ዘመድኩንን ለመቃወም ቤተ መንግስት ያሉትን ዲያቆናትን መቃወም አለብኝ። Okay፣ ብልጽግናን ሲደግፍ አንድ ሰው ጳጳስ የሚደረግበት ምክንያት፣ ገዳይን የሚቃወምን ሰው ደግሞ ስህተት የማደርግበት ምንም reason የለም። So
ቃል ከእመቤታችን ከቅድስት ድንግል ማርያም የነሳው የተዋሃደው ገንዘቡ ያደረገው ሰውነት አለ አይደለም? ቃል ከስጋ ጋር ስለተዋሃደ ያንን ስጋ ከማን የነሳው ነው ያለው? ግን ከእመቤታችን የነሳው ማለት ከአካሏ ላይ ቁርጥ አድርጎ ማለት አይደለም። አይደለም? በምንድን ነው የተነሳው ያ ስጋ? በጽንስ ጊዜ አይደለም ነው አይደለም እኮ ይሄንን ማለት ነው መስኩን። ስለዚህ በጽንስ ጊዜ ከስጋዋ ስጋ ከነፍሷ ነፍስ ነስቷል። ከእሷ የተከፈለ ሰውነትን ገንዘብ አድርጓል። ያ ቃል የነሳው ስጋ የጎሰቆለ ስጋ ነው ወይ ነው ጥያቄ። ይህን ጥያቄ ሁለት ሰው ግን ከእመቤታችን ጋር ተያይዞ ሊመለስ የሚችል ከጥንተ አብሶ ምናምን ጋር ተያይዞ ማለት ነው። አጭር ነገር ነው ላመለክት። ቃል የነሳው ስጋ የጎሰቆለ ነው የምንል ከሆነ ምንድን ነው ሊያመለክት የሚችለው? የጎሰቆለ የሚል ንባብ አለ፣ እንደዚህ የሚል ንባብ አለ። ምንድን ነው የሚያመለክተው? ያ ነው። ክርክሮች ነበሩ። ክርክሮቹ ምንድን ነው? ቃል የተዋሃደው ስጋ አንዳንዶቹ ከሰማይ የመጣ ነው የሚል ነው። አንዳንዶቹ በማህፀን የተፈጠረ ነው የሚል ነው። እየሰማችሁ ነው አይደል የምናገረው? እንደዚህ የሚል ነው። ስለዚህ የሰውን ከአዳም የሆነውን ስጋ አልነሳም የሚል ነበር። የአዳምን ሰውነት ገንዘብ አላደረገ የሚል ነበር ክርክሩ ማለት ነው። ይሄ ክርክር ትክክል አይደለም። ቃል የመጣው የታመመውን አዳምን ሰውነት ገንዘብ አድርጎ አዳምን ለማዳን ነው የመጣው። ለማን ነው? ለእኛ ነው አይደለም? ነው አይደለም? እኛስ በሽተኞች ነን ማለት ታመን አልነበርንም? የታመምነውን ያዳንን እሱ አይደለም? ስለዚህ ምን አለ? የታመመውን የራሱ የአዳምን ሰውነት ነው የለበሰው። ገብቷችኋል ሀሳቡ? ከሰማይ አላመጣም፣ አዲስም አልፈጠረም። ራሱ የታመመውን አዳምን ከሱ ሰውነት ሲከፈል የመጣውን ሰውነት ተዋህደ። Concept ኡ ምንድነው? የአብርሃም ልጅ የዳዊት ልጅ መባሉን የሚያመለክት ነው ማለት ነው። እየሰማችሁ አይደለም? የአብርሃም ልጅ ነው፣ ከአብርሃም ዘር ነው የተወለደው፣ ከዳዊት ዘር ነው የተወለደው፣ ከአዳም ዘር ነው የተወለደው የሚለውን ነው የሚያመለክተው። ጥያቄያቸው የነዛ የእሱን ሰውነት አልነሳም የሚል ስለነበረ ማለት ነው። ስለዚህ ያንን ሰውነት የተፈጠረውን የጥንቱን ያንኑ የጥንቱን ሌላ ሰውነት ፈጥሮ ሳይሆን ራሱን ያንን ሰውነት ነሳ ለማለት የጎሰቆለ አለ። ገብቷችኋል ሀሳቡ? እንጂ ቃል የተዋህደው ንጹሕ ያልሆነ በሽታ ያለበትን ሰውነት ነው ማለት ግን አይደለም። እንዲህ የሚሆን ከሆነ ምን ይሆናል ነው ጥያቄው። እንዲህ የሚሆን ከሆነ ራሱ ስጋው ቃል የሚዋሃደው ስጋ ጎስቋላ ከሆነ ያ ስጋ መዳን ይገባዋል ማለት ነው። እየሰማችሁ ነው አይደለም? ምክንያቱም በሽተኛ ነዋ። ጎስቋላ ሰውነት ሁሉ መዳን ይገባዋል። ስለዚህ ቃል የሚዋሃደው ስጋ መዳን የሚገባው ከሆነ ቃል ስጋ ሲዋሃድ ስጋ የማ ገንዘብ ይሆናል? የማ ገንዘብ ይሆናል? የቃል ገንዘብ አይሆንም? ይሆናል፣ ይሆናል፣ አይሆንም? ታዲያ ምን ያስፈራችኋል? የቃል ገንዘብ ቢሆን ከሆነ ተመልከቱ፣ ራሱን ራሱ ራሱ አድኗል ወደ ማለት ነው የሚወስደው ማለት ነው። እየሰማችሁ ነው አይደለም? እየሰማችሁ ነው። ቃል ራሱ የሚዋሃደውን ሰውነት ጎስቋላ ሆኖ ያንን ሰውነት ገንዘብ አደረገ ብለን ምናምን ከሆነ ቃል የመጣው የራሱንም ሰውነት ሊያድን ነው። አንድ ሁለተኛ፣ ጎስቋላ አካልን ገንዘብ ያደረገ ከሆነ እሱ ራሱ በአዳም በደል ይጠየቃል ማለት ነው። የሰማችሁ ነው አይደለም የምናገረው? ምክንያቱም የአዳም ሰውነት ጎስቋላ ስለሆነ በአዳም ሰውነት የሚጠየቅ ከሆነ አዳም ላይ በመጎስቆሉ ምክንያት የመጡበት ግዴታዎች በሙሉ ቃል ስግው ቃል ላይ መጡበት ያሰኛል። ስለዚህ ሞቱ ከጉስቁልና የተነሳ እንጂ ስለኛ አይሆንም ማለት ነው። ረሃቡ ከጉስቁልና የተነሳ እንጂ ስለኛ አይሆንም ማለት ነው። ቃል ስግው ቃል ግን የተራበው ኢየሱስ የተራበው ስለማን ነው ያልነው እኛ? ስለኛ። በፈቃዱ ነው አይደለም? ተገዶ ነው በፈቃዱ ነው? በቃ ይሄ መሰረታዊ ሀሳብ ይንደዋል። በአንድ በኩል ስጋው ራሱን ማዳን አለበት፣ በሌላ በኩል ስጋው እኛ ያለብን ግዳጅ ውስጥ ይገባል የሚለውን concept ያመለክታል። በሌላ በኩል ደግሞ ጎስቋላ ሰውነት በሙሉ ጸጋ የለውም፣ ቃል የተዋህደውም ሰውነት ጸጋ የለውም ወደሚል ይወስዳል። ግን ቃል የተዋህደው ሰውነት የቃልን ገንዘብ ገንዘብ አድርጎ በተዋህደበት ቅጽበት የባህሪ አምላክ ሆኗል። እየሰማችሁኝ ነው አይደል የምናገረው? የባህሪ አምላክ ስለሆነ ሰብአ ሰገል ወርቅ፣ ዕጣን፣ ከርቤ ገና ሲወለድ መጥተው አቅርበውለታል። ለይተው ለቃል አይደለም ያቀረቡት፣ ለስግው ቃል ለኢየሱስ ክርስቶስ ነው። እየሰማችን ከሆነ ማለት ነው። ስለዚህ በተዋሃደበት ቅጽበት የቃል ገንዘብ ለስጋ፣ የስጋ ገንዘብ ለቃል ይሆናል ማለት ነው። ስለዚህ በተዋሃደበት ቅጽበት የቃልን አምላክነት ስጋ ገንዘብ ያደርጋል። ስለዚህ የቃል ስጋ ቃል የተዋህደው ስጋ በተዋህዶ የባህሪ አምላክ ከሆነ በኋላ ያን የባህሪ አምላክ የሆነውን ስጋ ጎስቋላ ይባላል። በሌላ አባባል ማለት እንደው ታውቃላችሁ፣ አምላክን ጎስቋላ እንደማለት እኮ ነው። ጸጋ ሰጪውን ጸጋ የሌለው ማለት እኮ ነው። ሕይወት ሰጪውን ይሄ ምውት ማለት እኮ ነው።
አዳኙን በሽተኛ ማለት እኮ መድኃኒቱን ራሱ በሽታ እንደማለት ነው። እንዴት ሊሆን ይችላል? ፈጽሞ ሊሆን አይችልም። በሌላ በኩል ያዳነን ማን ነው ስንባል ማን ነው ነው ብለን የምንመልሰው? ማን ያዳነን? እግዚአብሔር አይደለም ያዳነን? ግን ቤዛ ሆኖ ያዳነን፣ ቤዛ የሆነልን ማን ነው? ስለዚህ ቤዛ ስለኛ የሚሆነው አካል በአዳም የቀደመ በደል የሚጠየቅ ከሆነ ስለኛ ቤዛ መሆን አይችልም። ምን መሆን አለበት? ያ አካል ንጹህ መሆን አለበት። በአዳም ዕዳ የማይጠየቅ መሆን አለበት። ባለፈ አላነሳውም? መስዋዕተ ኦሪት ነው ምናምን ብዬ ነቢያት ናቸው አበው ናቸው ምናምን አላለም። እነዛ ሁሉ ያልቻሉት ለምንድን ነው? እነሱ ራሱ በዛ በአዳም በደል ምን ስለሚሉ ስለሚጠየቁ ነው። ክርስቶስ ግን ንጹሕ ባህሪ ነው፣ ንጹህ ነው። ምንም ምን ነውር ነቀፋ የለበትም። ስለዚህ የማይጠየቅ የሆነው ጉስቁልና ስለሌለበት ነው ማለት ነው። የጎሰቆለ ሰውነትን ነሳ የምንል ከሆነ በጣም በነገራችን ላይ አሁን ሰዓትም በጣም እየሄደ ነው የሚለውን ከመስጋት ጋር በጣም ብዙ ዝርዝር ጉዳዮች ጋር መሄድ ይቻላል። ይሄ conceptually በጣም ብዙ ጉዳዮችን በአንድ በኩል ዳግማዊ አዳም መባል አይችልም ወደሚለው ይወስዳል። ለምን? ከአዳም በኋላ የተወለዱ ወንዶች በሙሉ አዳሞች ናቸው። ከአዳም በኋላ የተወለዱ ሴቶች በሙሉ ሔዋኖች ናቸው። አይደላችሁ? ሴቶች ሔዋኖች ናቸው አይደላችሁ? ወንዶች አዳሞች ናቸው አይደላችሁ? ግን ዳግማዊ አዳሞች ናቸው እ? አዎ አትበሉ። ዳግማዊ አዳም ከሆንማ ተበጠበጠ። ዳግማዊ የሚለው ቃል ቀረ ማለት ነው። ስንት ወንድ ነው አሁን እዚህ ያለ? 30 ቢሆን 30 ዳግማዊ አዳም ሊኖር አይችልም። አንድ ነው ዳግማዊ አዳም ሊኖር የሚችለው። ምንድን ነው ዳግማዊ አዳም ያሰኘው ነው? አዳም ከመበደሉ በፊት የነበረው ያ ንጹሕ ሰውነት በክርስቶስ ተገኝቷል ለማለት ነው። ዳግማዊ አዳም እየሰማችሁ ነው አይደለም? አዳም በገነት የነበረው ሰውነት የተደገመው በክርስቶስ ነው። አንድ እመቤታችን ዳግሚት ሔዋን ስትባል ሌላ አይደለም። ጎስቋላ ብትሆን ይሄ የወደቀ ሰውነት ቢኖራት ፈጽሞ ዳግሚት ሔዋን ልትባል አትችልም። ምክንያቱም በወደቀ ሰውነት በገነት ያለችውን ሔዋንን ልትመስል ስለማትችል፣ ስለዚህ ሔዋን በገነት እያለች የነበራትን ንጽሕና የደገመችው እመቤታችን ናት። አናሎጂው እንደዚህ ነው ማለት ነው። የቀደመችውን ሔዋን ከዳግሚት ሔዋን ጋር፣ የቀደመውን አዳም ከዳግማዊ አዳም ጋር እንደዚህ አድርገን ነው የምናስተያየው ማለት ነው። እና ክርስቶስ የተዋሃደው ሰውነት ፍጹም ፍጹም ንጹሕ የሆነ ምንም ምን ነውር ነቀፋ የሌለበት ጉስቁልና ያልነካው ንጹሕ ሰውነት ነው። ያን ንጹሕ ሰውነት ተዋህዶ ያንን ሰውነት ስለኛ መስዋዕት አድርጎ አቀረበ። ያን ሰውነት ስለኛ መስዋዕት አድርጎ አቅርቦ በእኛ ላይ የተፈረደውን ፍርድ በሙሉ ሻረ። ሞትን አጠፋ፣ ሲኦልን መዘበረ፣ ርግማንን አጠፋ። ይሄን አደረገልን አምላካችን ክርስቶስ ማለት ነው።
እንደ መግቢያ አጀንዳ የምለው የእነ አክሊል ጉዳይ ነው። እነ አኬ ጉዳይ እኔ ብዙ አልሄድበትም። የእኔ ስራ እደግመዋለሁ፣ ቁረጡት፣ ይችን ቁረጡና የታማኝ ውሻ አይነት ስራ ነው የኔ ስራ ለሀገሬና ለቤተ ክርስቲያኔ። በቤተ ክርስቲያን ውስጥ ያለኝን አገልግሎት የሚያውቁ ከምን angle ተነስቼ እንደምናገር ስለሚያውቁ ቃል አይመልሱልኝ። ይሁነኝ ብዬ ነው የመጣሁት። ለመዋረድ ነው የመጣሁት። እንደ ጓደኞቼ ካባዬን ደርቤ መምህር ዘመድኩን መጡ ግቡላቸው፣ hello መምህር ዘመድ ስዊድን ይምጡልን እንደዚህ ያለን አልችልም፣ ኖርዌይ ተጠርቻለሁ። Hello እንግሊዝ ነበረ ረነሳ ካሊፎርኒያ እንደዚህ ኧረ ዘመደኛ ጋር መባል ይቻል ነበር። አበሉም ከባድ ነው። ትንሽ መጽሐፍ ትጽፋለህ፣ ትንሽ ካሴት ትደርሳለህ፣ ትሄዳለህ። አውደ ምሕረቱ ነፃ ወደብ ነው። ሸቀጥህን ታመጣለህ፣ ታራግፋለህ፣ ትሸጠዋለህ። በዶላር ብትል በዩሮ ብትል በምን ብትል ትሸጣለህ። በዛ ላይ ደግሞ ብር አስተባብረህ የእነሱንም ቀዳዳ የምትሸፍን ከሆነ ንጉስ ነህ። ያ መንገድ እኔ ጠፍቶኝ አይደለም። በፊትም አላረኩትም፣ አሁንም አላደርገውም። ሌባ ሳይ፣ ቀጣፊ ሳይ፣ አጭበርባሪ ሳይ ግን እጮዋለሁ። በቃ የኔ ስራ መጮህ ነው። ስጮህ ማን ይነሳል? ሰንበት ተማሪው ይነሳል፣ ጳጳሳቱ ይነሳል፣ ኤጲስቆጶሳቱ፣ ፓትርያርኩ፣ ሲኖዶሱ ይነሳል ማለት ነው። የኔ ስራ እዚህ ቦታ ችግር አለ ብዬ ትኩረት ያረኩበት ማለት ነው። ከዛ ዞር ብለው እነሱ ምን አይቶ ነው ብለው መጥተው ያን ቦታ check ማድረግ፣ መፈተሽ፣ ማምጣት ነው። በቃ የኔ ስራ ይሄ ነው። አያችሁ፣ እኔ እነ በጋሻው ላይ ጮህኩኝ። ከዛ እኔ ታሰርኩኝ። አባቱ ይጮሃል ብሎ እና አቦይ ስብሐት አሳሰሩኝ። ዘብጥያ ከርቸሌ ወረድኩኝ። እነ ሙሉ የሚባሉ ዳኛ ፈረዱብኝ። ስራዬን አጣው። ቢሆንም ግን የኔን ጩኸት መጀመሪያ ላይ አልሰሙም። ይሄ ሹፌሩ፣ ይሄ አስመሳይ ነጠላ ለባሹ በነበጋሻው ቀንቶ ነው፣ በትዝታው ቀንቶ ነው፣ በዘርፌ ቀንቶ ነው፣ በአሰግድ ቀንቶ ነው፣ በሐዋዝ ቀንቶ ነው፣ በእዝራ ቀንቶ ነው፣ ቅናት ነው እንደዚህ የሚያንጨረጭረው ምናምናም።
እንግዲህ የእዝራ መዝሙሩን የምሸጠው እኔ ነኝ። የበጋሻውን መዝሙር የምሸጠው እኔ ነኝ። ጩኸቴ ትንሽ ነው፣ ብልጭ ነው የማደርገው። የብዙዎቹን አይን ነው የምከፍተው። አክሊለ ስል ገና 20 30 ሺህ ሰው ይከታተለው የነበረው ሰውዬ በግማሽ ወረደ። ሁለት ቦታ ተከፍሎ ፍጭት ተጀመረ ማለት። ይሄ የቲክቶኩ ኮተታም ህዝብ የቤቱን ጠባይ በማህበራዊ ሚዲያ ማምጣት ይፈልጋል ይላሉ። የሆነ ሰው ሲመጣ አንተ ውሻ፣ አንተ ወራዳ፣ አንተ ያጋባም ሲል ያ ሰውዬ እውነት እንኳን ቢኖረው እግዚኦ ኧረ እኔ ከነዚህ ጋር ብሎ ይገባል። በምላሳቸው በስድባቸው እዚሁ ይዘውት ይመጣሉ። ይዘውት ይመጡና ዘመድኩን ላይ ይላሉ። እኔ እንደ ቲያትር አያቸዋለሁ። እንደዚህ ቁጭ ብዬ እስቅባቸዋለሁ። ይህን ፍራቻ ብዙ ሰው ከማህበራዊ ሚዲያ ርቋል። እውነት ይዞ መግለጥ እየቻለ ላለመሰደብ ብሎ ተደብቋል። እያለ እንዴት እንናገረው፣ ተሳዳቢው ብዙ ነው፣ የሚሰማን የለም ይላሉ። ግን ዘመድኩን ልምድ አለው። ቋ ያደርጋቸዋል። እነሱ ሲባሉ ባለቤቶች ይመጡ ይወስዱታል፣ ይረከቡታል። አኪለ በዚህ በኩል የመጣ ናቸው። ቅንጅቱ ሶስት ነው። ይህን ልብ ብላችሁ ስሙኝ። ቅንጅቱ ሶስት ነው። ጃንደረባው ደግመዋለሁ። ጃንደረባው አንድ፣ ጃንደረባው የተፈጠረ ነው። ጃንደረባው ይቺን ቤተ ክርስቲያን ለማፍረስ የተፈጠረ። ይህን ስነግራችሁ አሁን አበዙ፣ አሁንስ እየዘመርን ምናምን ትላላችሁ። ነገ ታዩታላችሁ። እኔ ነገ ሞታለሁ። እግዚአብሔር ፊት ቀርበን ሁላችን እንነጋገራለን። ጃንደረባውን ሄኖክ እንዲመሰረት የተደረገው ፈንዱ ፋይናንሱ የተዘጋጀው ይቺን ቤተ ክርስቲያን ለማወክ ነው። የጃንደረባው የገንዘብ ምንጮች TPLF ኦች ናቸው። የጃንደረባው ዋነኛው የገንዘብ ምንጮችና ያንን የሽያጩን የምኑን የምኑን የሚያደርጉት TPLF ኦች ናቸው። ሄኖክ ለትግራይ ያለቀሰውን ያህል፣ ለትግራይ ጦርነት የተናገረውን ያህል፣ ለትግራይ ረሃብ የተናገረውን ያህል አሁን ለአማራ ይናገራል? አይናገርም። ለምን? አዛዦቹ ሌሎች አርቲስቶች በቲክቶከሮች በምናምን ምናምን ዘመኑ ስለሆነ የዘመኑ እንትን ስለሆነ የቆመው ለቤተ ክርስቲያን ግን ትልቅ ዕዳ የሚያመጣ፣ ትልቅ ዕዳ የሚያመጣ ሳይውል ሳያድር ታገኙታላችሁ። ልክ እንደዚህ ነው። እነ አኬን ያመጧቸው፣ ወደፊት ያመጧቸው እነ አኬ ሲመጡ ይህንን ነው። ልክ እንደዚህ ነው። እነ አኬን ያመጧቸው፣ ወደፊት ያመጧቸው እነ አኬ ሲመጡ ይህንን ነው። አኬ የግብፃውያንን ብቻ አይደለም፣ የነዚህ የሩቅ ምስራቃውያኑን የኦርቶዶክሶቹን የነ ራሽያን የነ ቡልጋሪያን የነማንን ሊቃውንት ትምህርት ይዞ ነው መጥቶ ወደፊት እንዲመጣ የተደረገው ማለት ነው። ሰዎቹን ሳያቸው ገና ነውራቸው ያስታውቃል። አይነዋቸውን ናቸው። ምን አለበት የሚል ሰው ወሴ ነው ወይ የሆነ ነገር ነው። በቃ አለቀ። ስልባ ቦታ ነው። ምንም ወደኋላ እንዳትሉ። በቅዱሳን ላይ አፉን የሚከፍት፣ በቤተክርስቲያን ላይ አፉን የሚከፍት፣ በተሰራ ስርዓት ላይ፣ በተሰራ ዶግማ ላይ፣ በተሰራ ቀኖና ላይ አፉን የሚከፍት ሰው ካለ እሱ ምንድን ነው ያላችሁኝ እንደሆነ ቤተክርስቲያኒቷን እንዲገዳደር የመጣ ሰዎች ናቸው ማለት ነው። ማህበራዊ መሰረታቸው ምንድን ነው? TikToker፣ Facebooker፣ YouTuber ናቸው። ተጽዕኖ ፈጣሪዎቹም እነሱ ናቸው። የዚህ ሰው የዚህ አካል ተጽዕኖ ፈጣሪዎች እነዚህ ሰዎች ናቸው። ስለዚህ እነዚህ ሰዎች ያልገባቸው ነገር ቤተ ክርስቲያኒቷ የተመሰረተችው በአለት ላይ ነው፣ በደመ ክርስቶስ ላይ ነው። ማዕበል ቢነሳ፣ ወጀብ ቢነሳ፣ መሬት ቢንቀጠቀጥ፣ ሰማይና ምድር ቢደባለቅ ቤተ ክርስቲያኒቷን ሙሽራው ክርስቶስ እስኪመጣ ድረስ በዚሁ ወጀብ ማዕበል ውስጥ ታልፋለች እንጂ ማፍረስ አይቻልም።
ዓለምን ለማዳን ከቅድስት ድንግል ማርያም ሥጋን በተዋህዶ ነስቶ በቀራንዮ የመስቀልን መራራ ጽዋ የጠጣው ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ሰዎች በልባቸው ከእውነት የተለየ የተሰወረ ሐሳብን ይዘው ወንጌልን ይናገሯት ይዘምሯት ዘንድ ፈጽሞ አይፈቅድም። የዓለምን ታሪክ ስናነብ ሰዎች በግልም ሆነ በኅብረት ኃላፊ ጠፊ የሆነውን ንዋይ ለማግበስበስ ወንጌልን እንደ ለምድ ተጠቅመውባት በክርስቲያኖች መሃል መከፋፈልን፣ በሰው ልጆች መሃል ጦርነትን ፈጥረው እንዳለፉ እንገነዘባለን። ዛሬ ላይ ኦርቶዶክሳውያን ወጣቶች በማኅበራዊ ብዙሃን መገናኛ ላይ እያነሱ የሚያራግቡት ዶግማዊ ርዕሰ ጉዳይ እነርሱ በቅንነት ጠላት በተሰወረ ሐሳብ የተጠመደ ወጥመዱን ዘርግቶ ስለሆነ በጉዳዩ ላይ ልናስብበት እንደሚገባ ክቡር መላከ ፀሐይ ጽዳሉ ነጋሽ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ብዙሃን መገናኛ የሰው ኃይል አስተዳደር ዋና ክፍል አስገነዘቡ።
በማህበራዊ ሚዲያ ላይ የምናያቸው ጉዳዮች ሁለት አብይ ተግባራትን ይዘው የሚንቀሳቀሱ ናቸው ብዬ አምናለሁ። አንደኛው የግል ጥቅም፣ የራስን ጥቅም ተኮር ናቸው።
ሁለተኛው ደግሞ የቤተ ክርስቲያንን ጠላቶች ለቤተ ክርስቲያኗ አጀንዳ፣ ወቅታዊ አጀንዳ እየፈጠሩ የቤተ ክርስቲያኑን ከላይ እስከታች ያሉትን ከፋፍሎ ቤተ ክርስቲያኗ የምትፈልገውን ተግባራዊ ስራ ላለማከናወን፣ ምዕመናንን እንዲጠብቁ ላለማድረግ የተፈለገ አጀንዳ ነው ብዬ አምናለሁ።
ክቡር መልአከ ፀሐይ ጸዳሉ ነጋሽ አሁን ላይ በማህበራዊ ብዙሃን መገናኛ ዶግማን የሚያነሱ አካላት የግል ገቢን ከመፍጠር ባሻገር የውጭና የውስጥ ኃይላት ያሏቸው ደግሞ በቅድስት ቤተ ክርስቲያን ላይ ምን እንዲከሰት እንደፈለጉ እንዲህ ሲሉ ጠቆሙ።
ሁለተኛው ደግሞ በተለይ የኢትዮጵያ ኦርቶዶክስ ምዕመናን ከሀገር ውስጥም ከሀገር ውጭም ያሉ ወጣቶች ትኩረት ሰጥተው ሊያዩት፣ ሊያጤኑትና ሊፈትሹት የሚገባው ነገር ወቅታዊ አጀንዳ ነው። ሆን ብሎ የቤተ ክርስቲያኗን አስተምሮ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሐዋርያዊት፣ ኩላዊት፣ ጥንታዊት የሆነችውን ቤተክርስቲያን ለመከፋፈል የሚፈልጉ ሆን ብለው አጀንዳ ሰጥተው ሊያተራምሱ ቤተክርስቲያኗን ከሁለት ሊከፍሉ የሚፈልጉ የውጭም የውስጥም ኃይላት አሉና ይሄን ጉዳይ በደንብ አድርጎ ወጣቱ ሊያጠነው ይገባል ብዬ አምናለሁ።
የቅድስት ቤተ ክርስቲያን ዶግማዊ ሐሳብን አስመልክቶ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ቅዱስ ሲኖዶስ ኃላፊነት ሰጥቶ ያስቀመጣቸው አካላት ለሚነሱ ጥያቄዎች መልስ እንደሚሰጡ መፍትሄውንም እንዲህ ሲሉ ጠቁመዋል።
ወደ መጀመሪያው ስመጣ በማህበራዊ ሚዲያ ላይ የሚንቀሳቀሱ ተግባራዊ የሆኑ የምናያቸው ጉዳዮች የሚመለከተው አለ። የሚመለከተው አካል የቤተ ክርስቲያኗ ወጥ የሆነ መዋቅር አላት። ወጥ የሆነ መዋቅር፣ ወጥ የሆነ አሰራር አላት። ለዚህም ደግሞ ቅዱስ ሲኖዶስ እንደዚህ በቤተክርስቲያኗ ጉዳይ የሚነሱ ጥያቄዎች ቅዱሳን መጻሕፍትን የሚያርሙ፣ የሚያስተካክሉ፣ አንዳንድ ጉዳዮችን አርመው ለሕዝብ የሚነግሩ ሊቃውንት ጉባኤ አለ። የሊቃውንት ጉባኤ አባላት ቅዱሳን መጻሕፍትን ይመረምራሉ፣ ያያሉ፣ ይፈትሻሉ። በቅዱሳን መጻሕፍት ዙሪያ ትንታኔ የሚሰጡ ግለሰቦችን መምህራንን የሚሉ ሰዎችን የሚሰጥበት ቅዱስ ሲኖዶስ ያቋቋመው ታላቅ በመምሪያ ደረጃ ያለ ታላቅ ተቋም አለ። የቤተክርስቲያኗ ትልቅ ተቋም ሞተር የምንለው እሱ ደግሞ ሊቃውንት ጉባኤ ነው። በመቀጠል ደግሞ የነገረ መለኮት ከቅድስት ሥላሴ መንፈሳዊ ዩኒቨርሲቲ ጀምሮ ኮሌጆች አሉ፣ እነ ቅዱስ ጳውሎስ አሉ፣ የእነዚህ መምህራኖች አሉ። ስለዚህ የተሳሳተ ነገር ወይም ደግሞ ስህተት የተላለፈ ነገር አንዳንድ መምህራን የሳቱት ነገር ወይም ደግሞ ሆን ብለው ወይም አውቀው ወይም በስህተት ካለ እኒህ መምህራን ናቸው መልስ ሊሰጡት የሚችሉት። ይህ ቲክቶክ በቢዝነስ የተቋቋሙ ወጣቶች አይደሉም። እና ወጣቱ ሊገነዘብ ይገባል። ይሄ ሊያውቅ ይገባል። መጀመሪያ አባቱን ነው መጠየቅ ያለበት። መጀመሪያ ሊቃውንቱን ነው መጠየቅ ያለበት። መጀመሪያ ከሊቃውንት ከመምህራን እግር ስር ቁጭ ብሎ መጠየቅ፣ መንገር። ይሄንን ሳያደርጉ በራስ ትንታኔ በራስ ፍላጎት መልስ መስጠት በተለይ አሁን ላለው ትውልድ እጅግ ከፍተኛ የሆነ አደጋ ነውና ጥንቃቄ ሊደረግ ይገባል።
በመጨረሻም የቤተ ክርስቲያን ታሪክ ምሁራን የሚስማሙበት የቤተ ክርስቲያንን ታሪክ ያላነበበ ሰው በታሪክ ውስጥ የተፈጸሙ ስህተቶችን ለመድገም
እመቤታችን የጎደለውን ትሙላልን፣ የጠመመውን ታቅናልን፣ የራቀውን ታቅርብልን፣ የታመሙትን ትፈውስልን፣ ያዘኑትን ታረጋጋልን፣ የተቸገሩትን ሁሉ ነፃ ታደርግልን።